ጥሩ ጥሩ ውጤት ያላቸው ተመራቂ ተማሪዎች የቢዝነሱ ባለቤት ጥሩ ሰራተኞች ናቸው። ትልቁ አድናቂህ ብዙም የማታውቀው ሰው ነው። ትልቁ ጠላት ግን የቅርብ ወዳጅህ ነው። ሰዎችን የሚከተል ሰው ሰዎች ከደረሱበት ብቻ ነው የሚደርሰው። ብቻውን የሚሄድ ሰው ግን ማንም ያልደረሰበት ቦታ ላይ ይደርሳል። ከባድ መሆን አለበት፣ ካልሆነማ ሁሉም ሰው ያደርገው ነበር። ምን ብለው እንዳሙኝ አትንገረኝ፣ ይልቅ ምን ብለህ እንደመለስክላቸው ንገረኝ። ሕይወት አጭር ናት፣ ኑራት። ፍቅር ብርቅ ነው፣ በደንብ ያዘው። ፍርሃት አስከፊ ነው፣ ተጋፈጠው። ትዝታ ጣፋጭ ነው፣ ተንከባከበው። ስለ ቃላቶችህ ተጠንቀቅ። አንዴ ከተናገርካቸው በኋላ ይቅር ሊባሉ ይችሉ ይሆናል፣ ሊረሱ ግን አይችሉም። ሁሉንም ማስደሰት ከፈለክ መሪ አትሁን፣ አይስክሬም ሻጭ ሁን። ምርጡ በቀል አነጋጋሪ ስኬት ነው። መንገዱ ወደሚመራህ አትሂድ፣ ይልቅስ መንገድ ወደሌለበት ሂድና የራስህን ዱካ ፍጠር። እስካላሸነፍክ ድረስ ማንም ስለ አንተ ታሪክ ግድ አይሰጠውም። ህልምህን የማትገነባው ከሆነ የሆነ ሰው የእሱን ህልም ለመገንባት እንድትረዳው ይቀጥርሃል። ብልህ እንድትሆን የሚያደርግህ ዕድሜ ሳይሆን ኃላፊነት ነው። ከሁሉም ሰው ጋር ሳቅ፣ ነገር ግን በሁሉም ሰው ፊት አታልቅስ። ነገ እንደሚሞት ሰው ተደሰት፣ ለዘላለም እንደሚኖር ሰው ወጥረህ ሥራ። አሁን ላይ ምቾታማ ስፍራ ላይ ካልሆንክ እየተሻሻልክ ነው። ሕይወት እየከበደ ሲመጣ ለምን አትበል። ከባድ ፈተና ለከባዶች ነው የሚሰጠው። ዳገት መውረድን ሁሉም ይችላል፣ መውጣት ግን የጠንካሮች ነው። የማያለፋህ ነገር የማይጠቅምህ ነገር ነው። ሲፈልጉ ከሚያገኙ ስትፈልጋቸው ከማታገኛቸው ሰዎች ራቅ። እንደማትችል ከሚነግሩ ሰዎች ጋር አትዋል። የመቅደም ሚስጥሩ መጀመር ነው። አሁኑኑ ጀምር። ለምትፈልገው ነገር ተዋጋ፣ ኋላ ስታጣው እንዳይቆጭ። ያለመፈለግ ስሜት እንዲሰማ ካደረጉ ሰዎች በላይ ማንም አያነቃቃህም። ዛሬ ላይ ተስፋ ከቆረጥክ ዛሬ ላይ ነገህን አውቀህ መኖር ትጀምራለህ። ሁሉም ጠቃሚና አስፈላጊ ነገሮች ከባድ ፈተናዎች አላቸው። ሁሌ ደስታ የሚሰጥህን ብቻ ካደረግክ ትጠፋለህ። ሕይወት ማለት 10% የሚሆንብንና የሚሆንልን ነው። የቀረው 90% ግን እኛ የምናደርገው ምላሽ ነው። አስታውስ፣ የሚጠሉ ሰዎች እየበዙ በመጡ ቁጥር ወደምትፈልገው ነገር እየተቃረብክ ነው። ሰዎች ስለ እኔ ምን ያስባሉ ብለህ አትጨነቅ። ሰዎች አንተ ስለ እነሱ ምን እንደምታስብ ነው እያሰቡ ያሉት። ጠላቶች የሚበዙት መስራት፣ መንቀሳቀስ ስትጀምር ነው። አስታውስ፣ የሞተን ውሻ ማንም ድንጋይ አይወረውርበትም። ከሚያስፈራው ነገር የሚሸሽ ሰው ይበልጥ በአቋራጭ እየቀረበው ነው። መብረር ካልቻልክ ሩጥ፣ መሮጥ ካልቻልክ ተራመድ።
መራመድ እንኳን ባትችል ተንፏቀቅ እንጂ በጭራሽ ወደፊት መሄድህን እንዳታቆም። ብቻ አንተ መገስገስህን አታቁም እንጂ ቶሎ አለመድረስህ አያሳስብህ። የስኬት መውጫ ሊፍት የለም፣ የግድ ደረጃውን መጠቀም አለብህ። ስትናገር የምታውቀውን ነገር እየደገምክ ነው። ስትሰማ ግን አዲስ ነገር እየተማርክ ነው። አንድ አይነት ዓመትን 75 ጊዜ ኖረህ ሕይወትን ኖርኩ አትበል። ያለ ቅድመ ሁኔታ ውደድ፣ ከልብህ ሳቅ፣ በዕቅድ ኑር፣ በየዕለቱ ተማር። ውበት ዓይንን ይይዛል፣ ስብዕና ግን ልብን ይሰርቃል። አንዳንዴ ድሃ የተራበ የተራቆተና ቤት የሌለው ብቻ ነው ብለን እናስባለን። ግን ያለመፈለግ፣ ያለመወደድና የሚያስቡትን ማጣት ትልቁ ድህነት ነው። ወደ ኋላ ተመልክተህ ልምድህን ውሰድ። ወደፊት ተመልክተህ ተስፋ አድርግ። ዙሪያህን ተመልክተህ እውነታውን ተረዳ። ወደ ውስጥ ተመልክተህ ራስህን ፈልግ። ሁሉም ሰበብ እያበዛ በሸሸ ጊዜ አብረው የነበሩትን ሰዎች እንዳትረሳ። አንዳንድ ሰዎች የምትደርስበትን ከፍታ ስለሚያስፈራቸው በጭራሽ ሊያግዙ አይፈልግም። በማንም ላይ ጥገኛ አትሁን፣ ምክንያቱም ጨለማ ውስጥ ስትሆን ጥላህ እንኳን ትቶ ይሄዳል። አዲስ ሕይወትን ለመጀመር ምርጡ ቀን ዛሬ ነው። እምነት እንደ ላጲስ ነው። በእያንዳንዱ ስህተት እያነሰ እያነሰ ይሄዳል። ምንም ያህል ጥሩ ብትሆን ሁሌም ጠላት ይኖርሃል። ሕይወት ወይ ደስ የሚል ጀብድ ነው ወይም ምንም ነው። መጥፎ ቀናቶች መጥፎ ሕይወት እንዳለህ እንዲሰማ እንዲያደርጉ አትፍቀድላቸው። ሌሎቹ ከአንተ የሚጠብቁትን ሕይወት ሳይሆን የራስህን እውነተኛ ማንነት ለመኖር ድፍረቱ ይኖርህ። ሰዎች ለምንድን ነው የሚጎዱኝ ብለህ አትጠይቅ። ለምንድን ነው እንዲጎዱኝ የምፈቅድላቸው ብለህ ጠይቅ። ያደረግከው ነገር ጮክ ብሎ ስለሚናገር የምትናገረውን መስማት አልቻልኩም። ላለ ነገር አመስጋኝ ከሆንክ ሁሌም የበለጠ ነገር ይኖርሃል። በሌለ ነገር ላይ የምታተኩር ከሆነ ግን መቼም በቂ ነገር አይኖርህም። ዋናው ምን ያህል ኖርክ ሳይሆን ምን አይነት ሕይወት ኖርክ የሚለው ነው። ሕይወት ራስን ማግኘት አይደለም፣ ሕይወት ራስን መስራት ነው። ብዙዎቻችን ህልማችንን መኖር የማንችለው ፍርሃታችንን እየኖርን ስለሆነ ነው። መሞትን ሳይሆን አለመሞከርን ፍራ። ብዙ ሰዎች አጥብቀው ማወቅ የሚፈልጉት ነገር ጭራሽ የማይመለከታቸውን ነገር ነው። አንተ የምትኖረው ሕይወት ለየሆነ ሰው ህልሙ ነው። ስለዚህ አታማር። አንዱ በር ሲዘጋ ሌላው ይከፈታል። ግን ብዙ ጊዜ የተዘጋው በር ላይ ስለምናተኩር የተከፈተልንን በር አናየውም። ማወቅ ከመረዳት ይለያል። ብዙ የሚያውቁ ሰዎች ይኖራሉ፣ የሚረዱ ግን ጥቂቶች ናቸው። ያለ አንተ ፍቃድ ማንንም ዝቅተኛነት እንዲሰማ ሊያደርግ አይችልም። እንደ አማራጭ የሚቆጥርህን ሰው ሕይወት ላይ ዋና ነገር አድርገህ አትሹም። ሁሉም ቀን ትግል ነው። ደክሞኛል፣ አዎ። እጅ እሰጣለሁ፣ በፍጹም። ወር፣ ዓመት፣ 10 ዓመትም ሊፈጅ ይችላል። ለማድረግ ከቆረጥክ ግን ታደርገዋለህ። ዓለማችን እየተጎዳች ያለችው በመጥፎ ሰዎች ክፋት ሳይሆን በጥሩ ሰዎች ዝምታ ነው። ደስታዬን ለማሳለፍ የማስበው አብረውኝ ከተሰቃዩ ሰዎች ጋር ነው። መፍትሄ ያልተገኘለት እንጂ መፍትሄ የሌለው ችግር የለም። በሕይወታችን ሁለት ወሳኝ ቀናት አሉ። የተወለድንበትና ለምን እንደተወለድን የምናውቅበት።